Wow፣ በጣም በጣም የምትገረሙትና በጣም የምትወዱት የፀጉር ቅባት አሰራር ዛሬ ይዤላችሁ ቀርቤያለሁ። እንደምትመለከቱት ይህንን የመሰለ ምርጥ ቅባት ቤት ውስጥ ሆነን ከፋብሪካ የተሻለ ምርጥ ቅባት እንዴት አድርገን እንደምንሰራ እያንዳንዱን አሳያችኋለሁ ማለት ነው። እስከ መጨረሻ ከኔ ጋር እንድትከታተሉ በአክብሮት ጋብዣችኋለሁ ማለት ነው። እንደምትመለከቱት ይህንን የመሰለ ቅብአት፣ ለማየትም ጥርት ያለ ጽድት ያለ ቅብአት ቤት ውስጥ ሆነን እንዴት አድርገን ነው የምናዘጋጀው? ይህንን የመሰለ ብዙ ጊዜ ለፀጉሮቻችሁ እንደዚህ አይነት ቅባት ለሚስማማ፣ ለሚደርቅላችሁ፣ እንዲሁም ለተለያየ ፀጉር ለፊት ለፊትም ለጫፍ ጫፍም የሚጠቅም ምርጥ የሆነ የፀጉር ቅባት ነው ማለት ነው። ዛሬ ይዤላችሁ የቀረብኩት በጣም ትወዱታላችሁ ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የውባለም ኤልያስ ቻናል ቤተሰብ፣ እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ በአዲስ ቪዲዮ ደግሞ ይዤላችሁ ቀርቤያለሁ ማለት ነው። እንደምትመለከቱት ይህንን የመሰለ ምርጥ ቅብአት ለማዘጋጀት ይህንን ግብአት ይዤላችሁ ቀርቤያለሁ። እንደምትመለከቱት ይህንን ላይ ይህ ሳይን ለምታዩት ይሄ ናናአ፣ ዛሬ በዚህ ናና እንዴት አድርጌ ቅባት እንደምሰራ አሳያችኋለሁ ማለት ነው። በንጹህ እቃ ውሃና ውሃ ይዤ ቀርቤያለሁ። እንደምትመለከቱት በዚህ ንጹህ እቃ ላይ ምን የምጨምረው ናናን ማለት ነው። ናና ከጨመርኩኝ በኋላ በዚህ ንጹህ እቃ ላይ በደንብ አድርጌ በንጹህ ውሃ አጥባለሁ ማለት ነው። ሁለቴ ሶስቴ መላልሼ በደንብ አድርጌ አጥባለሁ እና ይህ ናና በጣም ጥሩና አስፈላጊ ምርጥ ነው ማለት ነው። ብዙ ጊዜ እኛ አረብ ሀገር የምንጠቀመው ለሻይ እንዲሁም ለሰላጣ ለተለያየ ነገር እንጠቀማለን። ዛሬ ደግሞ እኔ ከሻይ ይልቅ ከሰላጣ ይልቅ ለፀጉሮቻችን አሪፍ እንደሆነ ይዤላችሁ መጥቻለሁ ማለት ነው። በጣም ምርጥና የሚጠቅም ግብአት ነው ማለት ነው። ይህንን በዚህ ለሽታም ደስ የሚል በቃ የተለየ በቃ ጥርት ያለ ሽታ ያለው ነው ማለት ነው። ዛሬ የምሰራላችሁ ማለት ነው። እንደምትመለከቱት ይህንን ሶስት አራት የመላለሳችሁ ካጠባችሁ በኋላ እንደዚህ አድርጋችሁ ጽድት አድርጋችሁ ታጥባላችሁ ማለት ነው። አጥባችሁ ውሃውን አጠላችሁ ከጨረሳችሁ በኋላ ይህን እንደዚህ ታደርጋላችሁ። ከዛ በኋላ የሚያስፈልገን ምንድን ነው ካላችሁ ንጹህ tissue ያስፈልገናል ማለት ነው። ንጹህ tissue ያስፈልገናል። በንጹህ tissue ላይ ይህንን ያጠብነውን ናናውን እናደርጋለንና እናደርቀዋለን ማለት ነው። የምናደርቅበት ምክንያት ደግሞ ውሃ እንዳይኖር ስለምፈልግ፣ ደረቁ እንዲኖር ቅባት ለመስራት ስለምፈልግ ውሃው እንዳይኖር በደንብ አድርቀዋለሁ ማለት ነው። በ tissue ወይም በሶፍት እንደዚህ አድርጌ አደርቀዋለሁ ማለት ነው። ምንም አይነት ውሃ እንዳይኖረን ማለት ነው። ስላጠብኩት ውሃውን ግዴታ ማድረቅ አለብኝ እና ብዙ ጊዜ ለፀጉሮቻችን እድገት፣ ለተለያየ ወዛማ እንዲሆን፣ ፀጉሮቻችን በተለያየ ጊዜ እንደ በቃ በየጊዜ እድገቱን እንዲጨምርና ርዝመቱን እንዲጨምር የሚያገለግል ነው ማለት ነው። እንደምትመለከቱት በዚህ መፍጫ አድርጌያለሁ ማለት ነው። በዚህ መፍጫ አድርጌ በደንብ አድርጌ እፈጨዋለሁ ማለት ነው። እና ብዙ ጊዜ ናና ጥሩ ሽታ ያለ የናና ናናን በሎሚ አድርጋችሁ እንደ ሻይ መልክ ልትጠጡ ትችላላችሁ። ብቻ ለፀጉር እንትን ማድረግ ብቻ ሳይሆን ለብዙ ነገር ናና እንደምጠቅም እርግጠኛ ነኝ ማለት ነው። እና ይህንን ናናውን በዚህ መልኩ አዘጋጅቻለሁ። አሁን ደግሞ በዚህ ላይ በመፍጫ ላይ ካደረግኩኝ በኋላ ዘይት የሽንኩርት የቀይ ሽንኩርት ዘይት ነው የምጠቀመው ማለት ነው። እና የተወሰነ ዘይት ላይ በሱ ላይ ጨምሬ በደንብ አድርጌ እፈጨዋለሁ ማለት ነው። እና እናንተ ዘይት መጠቀም የምትፈልጉትን ዘይት፣ ያላችሁን ዘይት መጠቀም ትችላላችሁ። ምንም ችግር የለውም። ዘይት የወይራ ዘይት ሊኖራችሁ ይችላል። እንዲሁም ኮኮናት ዘይት ሊኖራችሁ ይችላል። የፈለጋችሁት አይነት ዘይት መጠቀም ትችላላችሁ። እኔ ስለፈለግኩት ነው ይሄንን እየተጠቀምኩት ያለሁት እና እንደዚህ አርጌ ምርጥ አርጌ ፈጨዋለሁ ማለት ነው። እንደምትመለከቱት በደንብ አርጌ ፈጭቼዋለሁ ማለት ነው። እና ይህንን ይመስላል እና ናናውን እንደዚህ አርጌ በዘይት ጨምሬ በደንብ አርጌ ፈጨውኝ ማለት ነው። እንደምትመለከቱት ምንም አይነት እንትን የለውም። በደንብ አርጌ ነው የፈጨሁት። ይህንን ደግሞ አሁን የሚያስፈልገን ምንድን ነው ካላችሁ ይህንን ከፈጨውኝ በኋላ አሁን የሚያስፈልገኝ ንጹህ ድስት ነው ማለት ነው። ንጹህ ምንም ውሃ የሌለው ንጹህ ድስት ያስፈልገናል ማለት ነው። እና ይህንን ድስት በዚህ ድስት ላይ ደግሞ አሁን የፈጨሁትን ናና እጨምርበታለሁ ማለት ነው። የፈጨሁትን ናና እጨምርበታለሁ። ከዛ በኋላ ይሄኛውን ብዙ ጊዜ ናናው ከዘይት ጋር እንትን ስናደርግ ብዙ ጊዜ በጣም ጥሩ ሽታ አለው ማለት እንዲሁም ፀጉሮቻችን በጣም ውብ አድርጎ ያሳምርልናል ማለት ነው። እና እንደዚህ አድርጌ ከተጠቀምኩኝ በኋላ የምጠቀመው ምንድነው? 2 ማንኪያ ነጭ ቫዝሊን ነው ማለት ነው። ነጩን ነው የምጠቀመው ማለት ነው። በደንብ ነጭ የሆነ ቫዝሊን አለ፣ እሱን እጠቀማለሁ ማለት ነው። 2 ማንኪያ ነው የምጠቀመው። ከዛ በላይም ልትጠቀሙ ትችላላችሁ እና አንድ ማንኪያም መጠቀም ትችላላችሁ፣ ግን እንደ ፍላጎታችሁ ነው ማለት ነው። እና እንደዚህ አድርጌ 2 ማንኪያ እጠቀማለሁ ማለት ነው። እና በጣም ነው ቫዝሊኑ ራሱ እንደ ሳሜራ ቅባት ነው ማለት ነው ሽታው ያለው ማለት ነው። እንደምትመለከቱት ይህንን እንደዚህ ጨምሬያለሁ። ከጨመርኩም በኋላ ደግሞ የሚያስፈልገኝ ሶስተኛ ግብአት ምንድን ነው? እና ናንአ እና ቫዝሊን፣ ከዛ ሶስተኛ ግብአት ደግሞ ቅርንፉድ ማለት ነው። ቅርንፉድ ብዙ ጊዜ ለፀጉሮቻችን እድገት እንዲሁም ለሚበጣጠስ ለፎሮፎር መከላከል እንዲሁም ያለ ጊዜ ሽበት ለሚሆነው ሽበትን ሊገድበን ወይም እንትን ሊያደርገን ይችላል ማለት ነው። ስለዚህ እንደዚህ አድርጌ በእሳት ላይ የተወሰነ ደቂቃ አቆየዋለሁ ማለት ነው። እና እንደዚህ አድርጌ የተወሰነ ጊዜ በእሳት ላይ ከጨመርኩም በኋላ እንደዚህ ይንተካተካልናል ማለት ነው። በደንብ አድርጋችሁ እዩት። በደንብ ይንተካተክና ከዛ በኋላ ወደ ውጭ አውጥና የተወሰነ ጊዜ እንደዚህ አድርገዋለሁ። እና እንደምትመለከቱት ንጹህ እቃ አስተካክያለሁ፣ አዘጋጅቻለሁ ማለት ነው። በዚህ ንጹህ እቃ ደግሞ አጠለዋለሁ ማለት ነው። ናናው ከላይ አጥልዬ አስቀረዋለሁ ማለት ነው። የምፈልገው ንጹህ ብቻ ቅባቱን ብቻ ነው ማለት ነው። እንደምትመለከቱት በጣም ትወዱታላችሁ። ሽታው ደግሞ በጣም ነው የሚያምረው ከምላችሁ በላይ በጣም በጣም ነው የሚያምረው ማለት ነው። ሽታው እንደዚህ አድርጋችሁ ታጥላላችሁ ማለት ነው። እንደምትመለከቱት ከታች የቀረው ደግሞ እንዲሁም መልኩም ቢሆን ጥርት ያለ ነው ማለት ነው። በጣም ወድጄዋለሁ መልኩንም ማለት ነው። እንደምትመለከቱት ቅርንፉዱ እንደዚህ ይቀራልናል ማለት ነው። ከዛ በኋላ ናናውም እንደዚህ ይቀራል። ከዛ እንደምትመለከቱት ይህንን ይመስላል ማለት ነው። መልኩ በጣም ነው የሚያምረው። በጣም ወድጃለሁ ከምላችሁ በላይ ማለት ነው። እንደምትመለከቱት ይህንን ይመስላል ማለት ነው። የናናው የቀረው ናናው እንደምትመለከቱት እንደዚህ ሆኖልናል ማለት ነው። ምንም አልተቃጠለም፣ ጽድ ብሎ ነው የወጣልን ማለት ነው። በጣም ወድጄዋለሁ ከምላችሁ በላይ ማለት ነው። ብዙ ጊዜ ለፀጉሮቻችን እድገት ፈጣን እድገት እንዲሰጥልን ከፈለጋችሁ እንደዚህ አይነት ቤት ውስጥ ተጠቅማችሁ ፀጉሮቻችሁን ብትንከባከቡ ይሻላል ማለት ነው። ይህንን ይመስላል የዛሬ ቅባታችን። ይሄኛው ደግሞ ትንሽ ደቂቃ የተወሰነ ደቂቃ እንዲቀዘቅዝልን እናስቀምጣለን ማለት ነው። ከቀዘቀዘ በኋላ ነው ማለት ነው ወደ እቃ ላይ የምንመልሰው። ካልቀዘቀዘ እቃውን እንትን ስለሚያደርግ እና ይህንን የመሰለ ምርጥ ቅብአትን የተወሰነ ደቂቃ እናቆያና ንጹህ እቃ እናዘጋጃለን ማለት ነው። ንጹህ እቃ ካዘጋጀን በኋላ እና ይህንን የመሰለ ንጹህ እቃ አዘጋጅቻለሁ። በዚህ ንጹህ እቃ ደግሞ ምንድን ነው የምጨምረው? አሁን ያስቀመጥኩት የተወሰነ ደቂቃ ያስቀመጥኩትን ቅብአትን ነው ማለት ነው። በሱ ላይ የምጨምረው ማለት ነው። እንደምትመለከቱት በጣም ትወዱታ። ይኸው ዘይት ነው የሚመስለው። በኋላ ደግሞ ትንሽ ከቆያችሁ ደግሞ ጭቃ ቅባት ነው የሚመስለው ማለት ነው። በጣም ምርጥ የሆነ ቅብአት በጣም በጣም ወድጄዋለሁ ማለት ነው ከምላችሁ በላይ። እና ከለሩ ራሱ በጣም ነው የሚያምረው። ከለሩ እንዳማረ እንዲሁም ሽታው በጣም ምርጥ የሆነ ነው ማለት ነው። ይህንን በምትጠቀሙበት ጊዜ ብዙ ብዙ ጊዜ ጫፍ ጫፉን በደንብ ተጠቀሙት። ውስጡንም ጭንቅላቶቻችሁ ስር በተጠቀማችሁ ቁጥር ደግሞ መሲያጅ አድርጉ። ሁለት ቦታ አካፍላችሁ ፀጉራችሁን መስራታችሁን ደግሞ እንዳትረሱ። ሁለት ቁጥጥርም አራት ቁጥጥርም መስራት ትችላላችሁ እንደ ፍላጎታችሁ፣ ግን ፀጉሮቻችሁን መስራትን እንዳትረሱ ማለት ነው። ሁለት ቦታ ሶስት ቦታ አድርጋችሁ ከተቀባችሁ በኋላ ሰርታችሁ በሳምንት አንዴ እንትን ማድረግ ነው ማለት ነው። በጣም ወድጄዋለሁ ማለት ነው። እንደምትመለከቱት ይህንን ይመስላል። የተወሰነ ደቂቃ ደግሞ እኔ ደግሞ አስቀምጠዋለሁ ማለት ነው። ካስቀመጥኩኝ በኋላ ደግሞ በቃ ምን ልበላችሁ ከምላችሁ በላይ ደግሞ ጽድ ሆኖ እናያለን ማለት ነው። ይህንን ከድኜ አስተካክዬ የሆነ ቦታ ላይ ልጆች በማይደርሱበት ቦታ ላይ አስቀምጣለሁ እንዲቀዘቅዝልን ማለት ነው። እና በጣም ወድጄዋለሁ ማለት ነው። ፋብሪካም ከፋብሪካ እየተሻለ ጽድት ያለ ሽታ ያለው በቃ ምንም ሽታ ማለት ጥሩ ሽታ ያለ ቅባት ነው ማለት ነው። እንደምትመለከቱት ይህንን ይመስላል ማለት ነው። በጣም ወድጃለሁ ከምላችሁ በላይ ማለት ነው። ቤተሰቦች wow ነው ያልኩት። ይህንን የመሰለ ከፋብሪካ የተሻለ ምርጥ ቅባት ለማዘጋጀት በተወሰነ ግብአት በተወሰነ ነገር ነው የምንሰራው ማለት ነው። ይህንን እንድትጠቀሙ ጋብዣችኋለሁ ማለት ነው። ውድ ቤተሰቦቼ በጣም ወድጃለሁ። በጣም ከምላችሁ በላይ ነው የወደድኩት። እንደምትመለከቱት ይህንን ይመስላል ማለት ጥርት ያለ ንጹህ የሆነ ቅብአት ነው ማለት ነው። ይህንን አድርጋችሁ ቤት ውስጥ ሆናችሁ መጠቀም ትችላላችሁ። ግዴታ ከሱቅ ሄዳችሁ እስከምትገዙ ድረስ ቤት ውስጥ ሆናችሁ ይህንን እንደዚህ አይነት ይህንን የመሰለ ቅባት ማዘጋጃት ትችላላችሁ ማለት ነው። በጣም ነው የወደድኩት። በጣም ከምላችሁ በላይ ወድጄዋለሁ ማለት ነው። ለፀጉሮቻችን እድገት ቶሎ ለሚበጣጠስ እንዲሁም ያለ አስፈላጊ ያለ እድሜ የሚመጣ ሽበትን ያስወግድልናል ማለት ነው። ይቅርታ እና ይኸው ይህንን ይመስላል። ፀጉሬን ታጥቤ ከዛ በኋላ ተቀብቻለሁ ማለት ነው። እንደምትመለከቱት ለመመሸጥ ራሱ አያስቸግረኝም ማለት ነው። ቅባትን ስለተቀባውኝ ማለት ነው። እንደምትመለከቱት እንደዚህ አድርጌ ቅባትን ተቀብቻለሁ። ይሁትማ በደንብ ነው የተቀባሁት ማለት ነው። ቅባቱን እንዳለ ማለት ነው። ወድጄዋለሁ በጣም ነው ከምላችሁ በላይ የወደድኩት። እንደዚህ አድርጌ ፀጉሬን እስር አድርጌ የተወሰነ ደቂቃ ስራ እስከምጨርስ ድረስ እንደዚህ አስሬ አስቀምጣለሁ። ከስራ መልስ ደግሞ ሁለት ቦታ ወይ ሶስት ቦታ ፀጉሬን እሰራለሁ ማለት ነው። እና በጣም እንደወደዳችሁ ተስፋ አደርጋለሁ ማለት ነው። በጣም እኔ ደግሞ በጣም ከምላችሁ በላይ ወድጄዋለሁ ማለት ነው። በጣም ነው ሽታው ደስ የሚለው። እና በዚህ አጋጣሚ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። እንዲሁም ለጓደኞቻችሁ እንዲሁም ለተለያየ ሰው share እያደረጋችሁ እንድታበረታቱኝ እንጠይቃችኋለሁ ማለት ነው። እና ለምታበረታቱኝ ለሁላችሁም ደግሞ እጅግ አድርጌ አመሰግናችኋለሁ፣ አከብራችኋለሁ፣ በጣም እወዳችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ቆይታና መልካም ጊዜ። እኔ እንደዚህ አድርጌ ፀጉሬን አስተካክያለሁ ማለት ነው። በጣም ነው የወደድኩት። Wow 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 ብያለሁ ማለት ነው። በጣም ነው የሚገርመው ማለት በጣም ያምራል። ስለነበረን ቆይታ እጅግ አድርጌ አመሰግናችኋለሁ። መልካም ቆይታ፣ መልካም ጊዜ፣ መልካም ሰዓት። አመሰግናችኋለሁ። Bye bye። ሁላችንም በጣም ነው የምወዳችሁ የኔ ውዶች፣ ክበሩልኝ፣ እግዚአብሔር ያክብራችሁ። በቀጣይ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ፣ መልካም ሰዓት ተመኘውላችሁ። Bye bye።